This call is being recorded.
እግዚአብሔር ይመስገን። እና እንግዲህ ከባለፈው ሳምንት ይሄ ሁለተኛው ሳምንታችን ላይ ነው ያለነው። በዚህኛው በሁለተኛው ሳምንት ላይ የምንነጋገረው በዚህ ክርስቲያኖች ስለመጨረሻው ዘመን በተለይ የወንጌል አማኞች የተባሉ ክርስቲያኖችን evangelical የምንላቸው group ኦች ስለመጨረሻው ዘመን ያላቸውን አስተምሮዎችና አመለካከቶች እሱን more እንዳስሳለን ብዬ አስባለሁኝ። ዛሬ ላይ እሱን እንቆያለን። እንግዲህ የባለፈውን ሳምንት record የተደረገውን ለማግኘት ሞክሩ፣ ተያያዥነት እንዲኖረው እንዲረዳችሁ ማለት ነው። ለምንድን ነው እነኚህን ማንሳት ግድ የሚለው? ብዙዎቻችሁ እና ብዙዎቻችን ወይም ሁላችንም አውቀነውም ይሁን ሳናቀው ገብቶንም ይሁን ሳይገባን በሆነ ምክንያት ብቻ በእነኚህ ነገሮች ተወናብደናል። በእነኚህ ምክንያቶች አንዳንድ ጊዜ ግራ ተገባብተናል። እነኚህ ትምህርቶች እነኚህ አራት at least ያሉት ዋና ዋናዎቹ ናቸው። ብዙዎች አሉ፣ ወደ አምስት ወደ ስድስት እንደዚህ ይሆናሉ በጣም detail ሲገቡ። ግን at least እነኚህ አራት ስለመጨረሻው ዘመን ያሉ አመለካከቶች የሰዎችን አቋም እንዲለዩ ያደረጓቸው ናቸው። እነኛ አመለካከቶች ልዩነቶች ከየት ነው የመጡት ብለን ስናስብ አንደኛ ስለመጨረሻ ዘመን ያላቸው እምነት የተመሰረተባቸው ስለ ሺህ ዓመት መንግስት፣ ይሄ አንደኛው ነው። ስለ ሺህ ዓመት መንግስት አመለካከት ልዩነቶች አሉ። በቤተ ክርስቲያን የወደፊት እጣ ፋንታ ላይና በእስራኤል የወደፊት እጣ ፋንታ ላይ based የሆነ ነው የአቋም ልዩነቶቹ የመጡት። ልብ በሉ፣ የሺህ ዓመት መንግስት ስለሚባለው ጉዳይ በቤተ ክርስቲያን እጣ ፋንታ ላይና ስለ እስራኤል አሁን ያለችው geographically እስራኤል ስለምንላት ምድር፣ ሀገር፣ ህዝብ እጣ ፋንታ ላይ ባሉ ልዩነቶች ነው እነኚህ አራቱ ልዩነቶች የመጡት። ምናልባት የስህተት ትምህርት ናቸው ማለት ይከብደኛል፣ ላይሆኑ ይችላሉ ብዬ አስባለሁኝ። የአመለካከት ልዩነቶች ናቸው። አንድ ሰው የመጀመሪያውን አቋም ቢይዝ፣ ሁለተኛው ሁለት፣ ሶስተኛው ሶስት ቢይዝ as such ልዩነት የሚያመጣ በመካከላችን ጦርነት መፍጠር እንዳለበት አላስብም። ይሄንን የግድ ground ኤን መስራት አለብኝ ይሄንን ትምህርት ስጀምር፣ ምክንያቱም ሌሎቹን አቋም የሚከተሉትን ብዬ ስናገር፣ ምክንያቱም የሆነ አንድ ቦታ ላይ መቆም አንድ ቦታ ላይ መርገጥ ስላለብን ከነኚህ ሀሳቦች ውስጥ ስንነጋገር ሌሎቹ የስህተት ትምህርቶች ናቸው ማለት ሳይሆን ትክክል አይደሉም ማለት ነው። በጣም የተለያየ ሀሳብ concept ነው ያለው የስህተት ትምህርትና ትክክል አይደለም ማለት። ስለዚህ በዛ መንፈስ እንድታዩት አመለካከቶቹን እንደገና እንድትመረምሯቸው እናንተንም አበረታታችኋለሁ። ስለዚህ ምንድነው አሁን ስለ ሺህ ዓመት መንግስት፣ ስለ ቤተ ክርስቲያን እጣ ፈንታ፣ ስለ እስራኤል እጣ ፈንታ መሰረት ባደረገ ሁኔታ በተለይ ስማቸው ራሱ የአራቱ ስማቸው የመጣው ከሺህ ዓመት መንግስቱ ጋር፣ ሺህ ዓመት millennium ነው የሚባለው እና ከ millennium ጋራ የሆነ የተያያዘ ትርጉም ነው ያላቸው። እነኚህ ምንድናቸው? ቀዳማውያን፣ ታሪካውያን፣ ትንቢታውያን እና ሐሳባውያን ይባላሉ በአማርኛ። የቀዳማውያን አመለካከት አለ፣ አብራራላችኋለሁ። የታሪካውያን አመለካከት አለ፣ የትንቢታውያን የሚባሉት አለ፣ ሐሳባውያን የሚባሉ አመለካከቶች አሉ። ቀዳማውያን እና ታሪካውያን ሁለቱ ቅድመ ሺህ ዓመት የምንላቸው ናቸው። ትንቢታውያን ድህረ ሺህ ዓመት የሚባለው ነው። ሐሳባውያን ደግሞ ኢ ሺህ ዓመት ወይም ሺህ ዓመት የለም የሚሉት ናቸው። ቀዳማውያን ወይም ቅድመ ሺህ ዓመት የሚባሉት በእንግሊዘኛው dispensational premillennialism የሚባለውን አይነት አቋም ያላቸው ና dispensationalist ተብለው ነው የሚጠሩት። በአጠቃላይ ቅድመ ሺህ ዓመት ታሪካውያን የምንላቸው ይሄ ታሪካውያን historic premillennium የሚባሉት ናቸው። በሶስተኛ ደረጃ ድህረ ሺህ ዓመት ወይም ትንቢታውያን፣ ድህረ ማለት በኋላ ማለት ስለሆነ በእንግሊዘኛው post የሚል ስም አላቸው እና post millennialism የሚል ትርጉም አለው የነሱ አቋም ያላቸው ሰዎች። አራተኛውና የመጨረሻው ኢ ሺህ ዓመት፣ ኢ ማለት የለም ማለት ነው፣ ወይም ደግሞ amillennialism ወይም millennium የሚባል ነገር የለም የሚል ሀሳባውያን ምናባውያን የሚባሉት እነኚህ አራት አቋሞች ናቸው። ስለዚህ ከቅድመ ሺህ ዓመት ጀምረን ቅድመ ሺህ ዓመት ቀዳማውያንን፣ ቅድመ ሺህ ዓመት ታሪካውያንን፣ ድህረ ሺህ ዓመትንና የሺህ ዓመቶችን ዛሬ እናያለን። ጌታ ከረዳን ወደ ሌላም ሀሳብ ላይ መሄድ እሞክራለሁኝ። ሰዓቱ እንደበቃን እሱን አረጋለሁኝ። ከአንድ ሰዓት በላይ ግን አላልፍም፣ አቆመዋለሁኝ ሰዓት ካነሰ ለዛሬ እና እንቀጥላለን እንደ ጌታ ፍቃድ በሚቀጥለው ሳምንት። አሁን ቅድመ ሺህ ዓመት ቀዳማውያን የሚባሉት ቅዱሳኖች ወይም dispensational premillennialism የሚባሉት አማኞች ምን ብለው ነው የሚያምኑት? በእነሱ አመለካከት ቤተክርስቲያን በብሉይ ኪዳን ዘመን ተሰውራ የነበረችና ሚስጥር የሆነች አሁን የጸጋ ዘመን የምንለው የቤተክርስቲያን ዘመን ከመጣ ጊዜ በኋላ ያለውን የጸጋ ዘመን ከብሉይ ኪዳኖችና ከብሉይ ኪዳን ነቢያቶች ተሰውሮ የነበረ ያልተገለጠላቸው ዘመን ነው ብለው ያምናሉ። ብሉይ ኪዳን የአዲስ ኪዳን ጥላና ምሳሌ ነው ብለው ያምናሉ። ብዙዎቹ ይሄንን ይቀጠላሉ። ነገር ግን የቀዳማውያኖቹ ሐሳብ ምንድነው? የአዲስ ኪዳኗ ቤተክርስቲያን አሁን ያለንባት ቤተክርስቲያን የብሉይ ኪዳኗን እስራኤል ትንቢታዊ ፍጻሜ አይደለችም ብለው ያምናሉ። ይሄን ነገር በደንብ ላብራራላችሁ ምን ማለት እንደሆነ፣ ሌሎቹ ነች ስለሚሉ ማለት ነው። ምን ማለት ነው? ምንም እንኳን እግዚአብሔር በዚህ ዘመን ሐሳቡን ዓላማውን እስራኤሎች አንቀበልም ስላሉ በሮሜ መጽሐፍ ላይ እንደተጻፈው ሐሳቡን ወደ አህዛቦች ዞር አድርጎ በበረሃ የተተከለውን ወይራ አምጥቶ እነኛን በቤት የተተከሉትን ቅርንጫፎች ነቅሎ እኛን ቢከተንም እንኳን እነሱ ለዘላለም የተጣሉ አይደሉም፣ completely የተካቸው አይደሉም። ምክንያቱም በመጽሐፍ ቅዱስ እንደተጻፈው ቀን አለ የሚታሰቡበት፣ እግዚአብሔር እንደገና የንስሐ እድል ይሰጣቸዋል ብለው የሚያምኑ ናቸው ቀዳማውያኖቹ። ስለዚህ እቺ አዲሲቱ ቤተክርስቲያን ወይም እቺ አዲሲቱ ኢየሩሳሌም አንዳንዴ ብለን የምንጠራት እቺ በክርስቶስ አምናና ድና ያለች ቅዱሳኖችን የያዘችው ቤተክርስቲያን የእስራኤሎች ወይም የድሮዋ እስራኤል ምትክ አይደለችም። የአዲሲቱ ኢየሩሳሌም የድሮዋ ኢየሩሳሌም ሙሉ ለሙሉ የተካች፣ ያችኛዋ ከዚህ በኋላ መታሰቢያ የሌላት የማትታሰብ የማትፈጠር እስክትሆን አይደለችም ብለው ነው የሚያምኑት። ስለዚህ በራእይ መጽሐፍ ላይ ስለ አዲሲቱ ኢየሩሳሌም የሚናገሩ ክፍሎች አሉ። በዛ ክፍሎች ላይ የሚናገሩት የአዲስ ኪዳኗ ቤተክርስቲያን ሳትሆን የብሉይ ኪዳን ቅዱሳንንና የአዲስ ኪዳን አማኞችን በጣምራ የምትይዝ የተስፋ ምድር ናት ብለው ነው የሚያምኑት ቀዳማውያን። ምን ማለት መሰላችሁ ወገኖች? ለምሳሌ በራእይ መጽሐፍ ውስጥ ምናልባት ጊዜ ካለን አንዳንዶቹን እናያቸዋለን። ለምሳሌ አንዲት ሴት ታያላችሁ። ያቺ ሴት ምጥ ይይዛታል፣ ወንድ ልጅን ትወልዳለች፣ ዘንዶ ያሳድዳታል። ከዛን በኋላ ልጁን ከወለደች በኋላ ልጁ ይነጠቃል፣ እሷንም አያገኛትም። ከሷ የወጡትን ዘንዶ በቁጣ ሊያሳድዳቸው ይሄዳል፣ ወደ በረሃ ትሸሸጋለች። እንሰሆን ያንን ክፍል እቺ አሁን ያለችው ቤተክርስቲያን ሳትሆን ያንን ሐሳብ የሚናገረው ስለ ኢየሩሳሌም፣ ስለ Jewish people፣ ስለ እነሱ ነው ብለው ነው የሚያምኑት። 144,000 የቆጠረ መጽሐፍ ራእይ ላይ ታያላችሁ። ዝም ብዬ ዘለል ዘለል እያልኩኝ እንዲገባ ነው እንጂ የግድ እነሱን ሐሳቦች አሁን ማንሳት የለብኝም፣ ግን ሐሳቡን clear ለማድረግ ነው። 144,000 ቅዱሳኖችን ወይም ደግሞ የታተሙ ሰዎችን መልአኩ ሲቆጥር ዮሐንስ ያያል በራእይ በዮሐንስ ራእይ መጽሐፍ ውስጥ። እዛ ጋር የተጻፉት ቅዱሳኖች የተባሉት በብሉይ ኪዳን አይሁድ የሆኑት አሁን አይሁዳውያን የምንላቸው ከነሱ መሃል ወንጌልን የሚያምኑ ንስሐ እድል የሚሰጣቸው እንጂ አህዛቦችን ወይም አሁን ያለችውን ቤተክርስቲያን ማለት አይደለም ብለው ነው የሚያምኑት። ስለዚህ የቤተክርስቲያን ወይም የጸጋ ዘመን እግዚአብሔር ከአዲስ ኪዳን አማኞች ጋር የገባው የተስፋ ቃል የሚፈጸምበት ዘመን ቢሆንም እስራኤላውያንን ሙሉ በሙሉ አልጣላቸውም ወይም ወደ ጌታ የመመለስና ንስሐ የመግባት ተስፋ አላቸው ብለው ያምናሉ dispensationalist ኦች። ከዚህ ተጨማሪ ቅድመ ሺህ ዓመት ናቸው። ስለዚህ ከአራተኛው በስተቀረ ኢ ሺህ ዓመት ወይም ሐሳባዊያን ወይም amillennialism የሚባለው ከዛ በስተቀረ የመጀመሪያውም ሁለተኛውም ሶስተኛውም የሺህ ዓመት የሚባል መንግስት አለ ብለው ያምናሉ። አራተኛውን አመለካከት የሚከተሉ ክርስቲያኖች ሺህ ዓመት የሚባል ነገር የለም፣ ሐሳብ ነው፣ ምሳሌ ነው ነው የሚሉት።
እነኚህ ቀዳማውያን መጀመሪያ ላይ አሁን እያነሳናቸው ያለ ነው dispensationalist የምንላቸው ቀዳማውያን፣ እስራኤል ውስጥ ያለው የአሁኑ ዘመን ጥላ ነው የሚሉት ቀዳማውያን፣ ቤተክርስቲያን እቺ ቤተክርስቲያን በሰማይ ከክርስቶስ ጋር የምትነጠቅበት ዘመን እንዳላት ያምናሉ። የበጉ ሰርግ የሚባል እንዳለ ያምናሉ። In fact ሁለተኛዎቹም ያምናሉ፣ ታሪካውያን የምንላቸውም ያምናሉ። ልዩነታቸው ምንድን ነው? በተለይ እነኚህ ቀዳማውያን ጋር ያለው ልዩነት ምንድን ነው? ቤተክርስቲያን በመከራ ውስጥ አታልፍም። ምክንያቱም ታላቁ የሚባል የመከራ ጊዜ አለ። የ7 ዓመት የመከራ ጊዜ የዳንኤል መጽሐፍ ላይ ነው። ጌታ ቢረዳን በሚቀጥለው ሳምንት እሱን ሐሳብ check እናደርገዋለን፣ ዛሬ ጊዜ ከሌለን። ያንን የመከራ ዘመን አታልፍም። ቤተክርስቲያን በዛ ውስጥ ሳታልፍ ክርስቶስ ሙሽራዋ ሙሽራይቱን መጥቶ ይነጥቃታል፣ በሰማይ የበጉ ሰርግ ይሆናል ብለው ያምናሉ። ምስሉ ቢኖራችሁ ደስ ይለኝ ነበረ። የላኩላችሁ ላይ ወንድሜ እስክንድር share ያደርጋችኋል። የቅዱሳን ንጥቀት ወይም የክርስቶስ የሚስጥር መምጣት የሚሆንበት ጊዜ አለ። የአዲስ ኪዳን ዘመን እንዳበቃ 69 ሱባኤዎች፣ ስለ ሱባኤ ዳንኤል መጽሐፍ ላይ ያለ ሐሳብ ነው። እሱን እናየዋለን ወደፊት። 69 ሱባኤዎች እንዳበቃ የመጨረሻው 70ኛው ሱባኤ ሲጀመር 7 የመከራ ዓመት ከመጀመሩ በፊት በዛ የ7 ዓመት የመከራ interval ውስጥ ቤተክርስቲያን ትነጠቃለች። ከዛ በኋላ የ7 ዓመት የመከራው ጊዜ ሲያልቅ ያሳቹ ክርስቶስ መገለጥ ሲያበቃ ጊዜው ሲደርስ ክርስቶስ በክብር ዳግም ወደ ምድር ሲመጣ የወጉት ሁሉ በሚያዩት ጊዜ በዛን ሰዓት ቅዱሳኖችም አብረው በክብር ይመለሳሉ። ከዛም በኋላ የ1000 ዓመት መንግስት የሚባል literally ለ1000 ዓመት በምድር ላይ ቅዱሳኖች ከክርስቶስ ጋር የሚነግሱበት የሚገዙበት ዘመን አለ። ያ የ1000 ዓመት ሲያልቅ የሙታን ትንሳኤ፣ የመጨረሻው ፍርድ፣ የነጭ ዙፋን ፍርድ ይሆናል ብለው መጽሐፍ ቅዱስ ላይ በተለይ የራእይ መጽሐፍ ላይ የተጻፈውን አብዛኛውን ቃል በቃል ይወስዱታል እነኚህ ቀዳማውያን። ሁለተኛዎቹ የቅድመ ሺህ ዓመት ክፍል ታሪካውያን የምንላቸው ወይም ደግሞ ከላይ ቅድመ ሺህ ዓመት ታሪካዊ ወይም historic premillennialism፣ historic ታሪካውያን የታሪክ አመጣጥ ከሚለው ሐሳብ ጋራ ነው ስማቸውን ያገኙት። አሁን እዛ ውስጥ አልገባም። እነኚህኛዎቹ ደግሞ ምንድን ነው የሚሉት? አማኞች ክርስቶስን ያመኑ በአዲስ ኪዳን ያሉት ማለት ነው። አማኞች ክርስቶስ ዳግም የሚመጣው ከ7 ዓመቱ ታላቅ የመከራ ጊዜ በኋላ ምን ማለት ነው? ቤተክርስቲያን በመከራ ውስጥ ታልፋለች ማለት ነው። ግን የ1000 ዓመቱ መንግስት ሳይጀምር ነው። ስለዚህ ቤተክርስቲያን በታላቁ መከራ ውስጥ ታልፋለች ብለው ነው የሚያምኑት። ይሄ ነው መሰረታዊ አቋማቸው። ስለዚህ ስለ ታላቁ መከራ ልዩነታቸው አላቸው። ሌላ ደግሞ ጌታ የምድር አገልግሎቱን ሲጀምር ጀምሮ which is ከ2000 ዓመት በፊት ማለት ነው፣ የእግዚአብሔር መንግስት በሰዎች መካከል ተገልጣለች። መጽሐፍ ቅዱሳዊ ጥቅስ አላቸው፣ የሚያስረዱበት ጥቅስ አላቸው፣ የሚያግባቡበት ጥቅስ አላቸው። እነኚህም ወገኖች የእግዚአብሔር መንግስት በመሃላችን ተገልጣለች። ያን ጊዜ ጌታ ወደ ሰማይ ካረገ በኋላ በጴንጤቆስጤ ቀን የመንፈስ ቅዱስ ስጦታ ለቤተ ክርስቲያን በመስጠት የእግዚአብሔርን መንግስት በመንፈሱ አማካኝነት እስከ ዘመን ፍጻሜ ድረስ ከኛ ጋር ሆናለች። አሁን የእግዚአብሔር መንግስት ከኛ ጋር ነች። ይሄንን ታሪክ ነው ተከትለው የሚመጡት። ከክርስቶስ ታሪክ ይጀምራሉ። የጴንጤቆስጤዎች ዘመን ታሪክ ያነሳሉ። የእግዚአብሔር መንግስት ከኛ ጋር ሆናለች ብለው ያነሳሉና ይሄ ታሪክ historic የሆነ approach ስላላቸው የቤተ ክርስቲያንን ታሪክ ለዛ ነው ታሪካውያን የሚባል ስም የተሰጣቸው። ለክርስቲያኖች የቤተ ክርስቲያን ከፍተኛ ትኩረት የሚሰጠው ነገር የቤተ ክርስቲያን ታሪክ ነው ብለው ነው የሚያምኑ። ታሪካዊ አመጣጥ ነው። እነኚህ ወገኖች የእግዚአብሔር መንግስት የጀመረው አሁን እኛ or እነኚህ መጀመሪያ ላይ ያየናቸው ሰዎች ትክክለኛው የእግዚአብሔር መንግስት የሚጀምረው የ1000 ዓመቱ መንግስት ሲጀምር ነው። ያን ጊዜ ነው የሚጀምረው። አሁን ያለው የእግዚአብሔር መንግስት እየተለማመድነው ነው፣ የመያዣውን የቀብዱን ብቻ ነው አይነት ነው የሚሉት የመጀመሪያዎቹ። እነኚህ ግን የለም በሙላት እየተለማመድነው ነው። ልዩነቱ እኛ ስላላመንን እውነተኛ መንፈሳዊ ነገርን እየተለማመድን ስላልሆን ነው እንጂ እግዚአብሔር ፈቅዷል።
ገነት ውስጥ ያለውን አይነት life exactly ልንኖር የሚያስችል ፍቃድ ሰጥቶናል በዚህ ምድር ላይ። ችግሩ የኛ አለመዘጋጀት፣ የኛ አለመለማመድ፣ የኛ አለማመን ነው አይነት ብለው ይናገራሉ የታሪካውያን approach ያላቸው። ታላቁ መከራ የሚባል ጊዜ አለ። ይሄንንም በዳንኤል መጽሐፍ አማካኝነት የ7 ዓመት የታላቁ መከራ የሚሆነውን እሱን ያምኑታል። በዚህ ዘመን ግን ቤተክርስቲያን በመከራ ውስጥ ታልፋለች ብለው ነው የሚያምኑት። ቤተክርስቲያን በመከራ ውስጥ ታልፍና የ1000 ዓመቱ መንግስት ከመጀመሩ በፊት በቅጽበት አይን ስለሚል immediately ቅዱሳኖች ሙታኖች ሙታን ቅዱሳኖች ጨምሮ መጀመሪያ በምድር ላይ ያሉትም ከክርስቶስ ጋር ወደ ሰማይ ይነጠቃሉ። የሙታን ትንሣኤ ይሆናል። ወዲያውኑ ተመልሰው ለ1000 ዓመት ከክርስቶስ ጋር ይገዛሉ፣ ወደ ምድር ይመጣሉ ብለው ነው የሚያምኑት። በእነኚህ አመለካከት ቤተክርስቲያን ውስጥ አሁን ያሉት ስራዎች፣ አንዳንድ የሚደረጉ መከራዎች፣ በተለይ ደግሞ በመጀመሪያው ዘመን ጀምሮ ያሉ ፈተናዎችና አካሄዶች፣ እነሱ ነገሮች በሙሉ expected ናቸው። የመከራው የታላቁ መከራ የሚባለው ነገር እፍታ ናቸው፣ አይነቶች ናቸው። የተወሰነውን ነገር ያየንበት ነው። ስለዚህ የታላቁ መከራ ተብሎ በዛን ጊዜ specifically ቤተክርስቲያን አትነጠቅም። እንደውም ምንድን ነው የሚሉት? ቤተክርስቲያን በመከራ ውስጥ አታልፍም ትነጠቃለች ብሎ ማስተማር ቅዱሳኖች ልባቸው ጠንካራ እንዳይሆን ነው፣ በርትተው ጨክነው እንዳይሄዱ ልፍስፍስ እንዲሆኑ ያደርጋል የሚል ጽሁፍ ሁሉ አንብቤያለሁኝ። የዚህን ያህል ነውና ልክ አይደላችሁም የሚሉበት argument ማለት ነው ያላቸው። ድህረ ሺህ ዓመት ወይም ትንቢታውያን የሚባሉት እነኚህ post millennialism የሚባል አመለካከት ያላቸው ደግሞ ምንድን ነው የሚሉት? ክርስቶስ ወደ ምድር የሚመጣው የ1000 ዓመት መንግስት ካበቃ በኋላ ሲሆን ቤተክርስቲያንም በታላቁ መከራ ውስጥ ታልፋለች እንጂ ከዚህ መከራ አታመልጥም ብለው ነው የሚያምኑት። ከላይ ያየናቸው ታሪካውያንም በታላቁ መከራ ውስጥ ታልፋለች ብለዋል። እነኚህም በታላቁ መከራ ውስጥ ታልፋለች ብለዋል። ትልቁ ልዩነታቸው ምንድነው? ከላይ ያየናቸው ታሪካውያን በታላቁ መከራ ውስጥ ቤተክርስቲያን ቅዱሳኖች ያልፉና የ1000 ዓመት መንግስት ሊመጣ ሲል፣ ጌታ ወደ ምድር ሊመለስ ሲል ቤተክርስቲያንና ቅዱሳኖች ይነጠቃሉ፣ የሙታን ትንሳኤ ይሆናል፣ የማይበሰብሰው መልበስ ይሆናል ብለው ነው የሚያምኑት። ድህረ ሺህ ዓመቶች ደግሞ ምንድነው የሚሉት? የለም፣ የ1000 ዓመት የሚባለው መንግስት ጊዜ ክርስቶስ አይመጣም። ኢየሱስ ክርስቶስ የሚመጣው እኛ የ1000 ዓመት የምንለው ዘመን ካበቃ በኋላ፣ አሁን ያለንበት ዘመን አብቅቶ የታላቁ መከራ የምንላት ያቺ የ7 ዓመት ወይም የዛን አካባቢ ልበላችሁ፣ አሁን ሐሳቡን clear እስካረግላችሁ፣ ያንን ሐሳብ ጊዜና ዘመን አብቅቶ የ1000 ዓመት የሚባለው ሐሳብ፣ ምክንያቱም ዓመት የሚለውን ቃል በቃል ስለማይወስዱት፣ ያ ዘመን አብቅቶ ከጨረስን ከተጠናቀቀ በኋላ ነው እንጂ ክርስቶስ የሚመጣው፣ ክርስቶስ በዚህ ምድር ላይ መጥቶ አይነግስም አይገዛም ብለው ነው የሚያምኑት። የድህረ ሺህ ዓመት ወይም ደግሞ ከመከራው በፊት ድህረ ሺህ ዓመት ከ1000 ዓመት በኋላ ነው ጌታ የሚመጣው የሚለውን ሐሳብ ነው የሚከተሉት። ስለዚህ የ1000 ዓመት መንግስት የሚባለው ክርስቶስ በምድር ግዛቶች ላይ የሚነግስበት ሳይሆን የመጀመሪያዎቹ እንደሚሉት ክርስቲያኖች ወንጌልን ለፍጥረት ሁሉ አስተምረው ዓለምን ለክርስቶስ ፍጹም የሚማርኩበት ዘመን ነው ብለው ነው የሚያምኑት ድህረ ሺህ ዓመቶች። በዚህ አመለካከት መሰረት የ1000 ዓመት ወቅት በረከትና ምድራዊ ብልጽግና በቤተ ክርስቲያን ውስጥ ይትረፈረፋል ብለው ነው የሚያምኑት። ምን ማለት ነው? ድህረ ሺህ ዓመት አመለካከት ያላቸው ቤተ ክርስቲያኖች፣ ክርስቲያኖች፣ ቅዱሳኖች ወደፊት በምድር ላይ የተትረፈረፈ ኑሮ ሁሉን control የሚያደርግ political system ኡን፣ economical system ኡን፣ እያንዳንዱን ያለውን system በሙሉ የሚገዛ የሚቆጣጠር power ይኖራቸዋል። ይህንን ደግሞ በወንጌል እናደርገዋለን። ያንን ካደረግን በኋላ በምድር ላይ ፍጹም የሆነ ግዛት እግዚአብሔር የሚከብርባትን ግዛት ካመጣን በኋላ፣ አመፃንና ርኩሰትን ድል ከነሳን በኋላ፣ ክርስቶስን እንደተናገረው የክፉውን አሰራር ድል ከነሳን በኋላ፣ ያንን ዘመን ካለቀ በኋላ ክርስቶስ ኢየሱስ ዳግም ይመጣል። እኛንን ስራውን የምንሰራው ጥርጊያውን የምንሰራው ብለው ነው የሚያምኑት። ስለዚህ ለነኚህ ለትንቢታውያን ወንጌልን ለፍጥረት ሁሉ ማድረስ የሚለው የታላቁ ተልእኮ መልእክት አንዳንድ ጊዜ ምናልባት ስጠረጥር ብዙዎቻችሁ የሰማችሁት ወንጌልን ክርስቶስ ያድንሃል ብለን ለሰዎች እንነግርና ጌታን እንዲቀበሉ እናደርጋለን። ከዛም በኋላ እንደውም በቀደመው ዘመን ትዝ ካላችሁ ብዙ ሰው፣ ምክንያቱም ብዙ ሰው ካልዳነ or ቅዱሳኖች በርትተው ወንጌልን ነግረው በምድር ላይ ያሉ ሰዎች ሁሉ ወንጌልን ካልሰሙ ጌታ አይመጣም። ስለዚህ ወንጌልን በመስበክ ጌታን መምጣት እናፋጥን አይነት ትምህርቶችና ስብከቶች፣ ቅስቀሳዎች ይደረጉ ነበር በቀደመው ዘመን፣ which is አንዳንድ ጊዜ ይሻላል ከሌላውም ሐሳብ። ለትንቢታውያን ወንጌልን ለፍጥረት ሁሉ ማድረስ ይሄ የሚለው ይሄ የታላቁ ተልእኮ አሁን ያልኳችሁ መልእክት ቃል በቃል እያንዳንዱ ሰው ወንጌልን ይሰማል ወይም የጌታን ማዳን ያውቃል ማለት አይደለም ብለው ነው እንትን የሚከተሉት። እንደሱ ማለት ሳይሆን በዓለም ሁሉ ስለ ጌታ ወንጌል እውነተኛ ምስክሮችና ደቀ መዝሙሮች ይኖራሉ ማለት ነው እንጂ እያንዳንዱ ሰው ይሰማል ማለት አይደለም። ግን የማይሰማም ሰው አለ፣ የማይቀበልም ሰው አለ። ሰው ላይሰሙ ሰዎች ሁሉ ይችላሉ። ምስክሮቼ በዓለም ሁሉ ትሆናላችሁ ስለሚል ግን እያንዳንዱ ሰው ምስክር አለው ጌታ። ስለዚህም በዚህ ሐሳብ መሰረት እንደ ማስረጃ የሚያቀርቡት ምንድነው? ለምሳሌ ወደ ዓለም ሁሉ ሂዱ የሚለው ቃል አለ በማቴዎስ 28:9 ላይ ያለውን ወንጌልን ለፍጥረት ሁሉ ስበኩ የሚለው እና ያንን ቃል የስርወ መሰረቱን ወይም ስሩን ግሱን የግሪኩን ቃል ይወስዱትና ኢትኖስ የሚል ሐሳብ ነው ያለው ወደ ዓለም ሁሉ ሂዱ የሚለው። ይሄ ሐሳብ ወደ ዓለም የሚለው ሐሳብ ደግሞ ምንድነው? ትርጉሙ የአንድን አገር ኢኮኖሚ፣ ቤተሰባዊና ፖለቲካዊ መዋቅር የሚያመላክት ትርጉም ነው ያለው ቃሉ። እሷን ቃል ይተረጉሟትና ስለዚህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ጌታ ያለው ጌታ ያድንሃል ወንድሜ፣ ከሲኦል ዳን፣ ከኃጢአት ዳን የሚለውን ማለት ብቻ ሳይሆን specifically እንደውም እሱን ሳይሆን ወደ ዓለም ሁሉ ሂዱ የሚለው ሐሳብ ሰዎችን ጌታን እንዲቀበሉ ከመመስከር ባሻገር የአገሪቱን ኢኮኖሚ፣ ባህል፣ ፖለቲካ መቆጣጠርንም ያካትታል። ይሄ የኛ job ነው፣ ይሄ የኛ ስራ ነው ብለው ነው የሚያስቡት፣ የሚያስተምሩት፣ የሚያምኑት። ስለዚህ በዚህ አመለካከት መሰረት ለበርካታ ወገኖች በዘመናችን ለተነሱ በተለይ አሁን በዚህ ዘመን ላሉ ይሄ የብልጽግና ወንጌል የምንላቸው አይነት ትምህርቶች ሰው ክርስቲያን በምድር ላይ ሀብታም መሆን አለበት፣ መቆጣጠር አለበት። ይሄ material ተኮር ለሆኑ ትምህርቶች መሰረቱ ይሄኛው ሐሳብ ነው ለብዙዎቹ። አንዳንዶቹ የእውነት ለመናገር ይሄንን አውቀውት መሆኑን እጠራጠራለሁ። Clue እንዳላቸውም እጠራጠራለሁ። Just ሐሳቡ ደስ ስለሚል በመሬት ላይ ያለውን ነው የሚመች አንዳንድ ነገሮች ስለሚሆኑ ከዛ ነገር የተነሳ ብቻ ወይም ከተለያዩ motive ኦች እንጂ በዚህ ሐሳብ እንደተነኩና እንደተያዙ እጠራጠራለሁ። ይሄንን concept አውቀውት እንደሚከራከሩ እጠራጠራለሁ። ምክንያቱም በዚህ ትምህርት ላይ የተያዙ ስለ ይሄ ብልጽግና ምድራዊ ነገር የሚለውን ነገር የሚያስተምሩ ሰዎች ራሳቸው ስለ መጨረሻው ዘመን እድሉን አግኝቼ ስንነጋገር ስናወራ አንዳንዶች እንደውም ስለመፈጠሩም እንዲህ አይነት ሐሳብ እንዳለም የማያውቁ ገጥመውኛል እና እሱን እጠራጠራለሁ። በአጠቃላይ ግን እነኚህ ዋና የምንላቸው አሁን እንደ መሪ የሆኑት በአሜሪካ ውስጥ ያሉት በተለያየ የዓለም ክፍሎች ያሉት theologians የምትሏቸው ሰዎች በ seminary ደረጃ በትምህርት በቲዮሎጂ ደረጃ የሚያስተምሩ ሰዎች ሐሳባቸው በምድር ላይ ያለውን ኢኮኖሚ ክርስቲያኖች control ማድረግ አለባቸው። ስለዚህ አንዳንዶቻችሁ ምድር እየረከሰች እየቆሸሸች እየተበላሸች ትመጣለች፣ ተስፋ ከዚህ በኋላ የለንም የምትሉትን ነገር አይቀበሉትም። ተስፋ አለ። ኢኮኖሚውን ገና እንዋጃለን፣ ፖለቲካውን እንዋጃለን፣ የትምህርት system ኡን እንዋጃለን፣ ቤተሰብን እንዋጃለን ብለው ነው የሚነጋገሩት። ይቅርታ። እነኚህ እንግዲህ ድህረ ሺህ ዓመት ተከታዮች የሚናገሩት ሐሳብ ነው። አማኞች በዓለም ላይ ያለውን ንግዱን፣ ፖለቲካውን፣ አስተዳደሩን ሁሉ ስለሚቆጣጠሩ ወደፊት እንግዲህ አሁን እንዳልተቆጣጠርን ግልጽ ነው። የተጠሩበትን ዓላማ ወይም ይሄ የደቀ መዝሙርነትን ዓላማ ወደ ዓለም ሁሉ ሂዱ የሚለውን ዓላማቸውን ኃይላቸውን ተጠቅመው በምድር ላይ የጠላትን አሰራር ያሸንፋሉ። በዚህ ሁኔታ ዓለም በአጠቃላይ በወንጌል ተዳርሳ አይሁዶችና አህዛቦች ሁሉ ጌታን ከተቀበሉና ቤተክርስቲያን እንደ ሙሽራ ከነጻች በኋላ ጌታ ዳግመኛ ይመጣል ብለው ነው የሚያስተምሩት። ከጌታ ዳግም መምጣት ተከትሎ ትንሣኤና ፍርድ፣ ይሄ ታላቁ የነጭ ዙፋን ፍርድ የምንለው ወዲያው ይሆናል እንጂ ለ1000 ዓመት ተብሎ በመካከል ለ1000 ዓመት የሚባል ቁጥር የለም፣ ጌታ እንደዛ አድርጎ አይመጣም ብለው ነው የሚያስተምሩት። የአማኞች ተጽዕኖ በምድር ላይ እየበዛ በመጣ መጠን የክፉን አሰራር እየቀነሰ ይመጣል፣ ከዛም ወደ ተትረፈረፈ ብልጽግናና ሰላም ያስገባናል ብለው ይህንን ትምህርት ነው የሚያስተምሩት። በእነኚህ ሰዎች ትምህርት መሰረት እንግዲህ የሺህ ዓመት ዘመን የምንለው ፍጻሜ፣ እኛ የሺህ ዓመት የምንለው ዘመን አጠቃላይ ሲፈጸም ቁጥር በቁጥር አይደለም፣ የዛን ያህል ግን ሲፈጸም ወንጌል ወደ ዓለም ሁሉ በመስፋት መንፈሳዊ መገለጦች እየጨመሩ ይሄዳሉ ብለው ያስተምራሉ። ይሄም ብቻ አይደለም፣ የእርኩሰትን መጨረሻ ደረጃ ላይ ይደርሳል ብለው ያስተምራሉ። ስለዚህ እነኚህ ሁለቱም ከፍተኛ climax ላይ ሲደርሱ ክርስቶስ ዳግም ይመጣና ክፉውን ለዘላለም ያስረዋል፣ ወደ ሲኦል ይጥለዋል። ከዛ ታላቁ የነጭ ዙፋን ፍርድ የሚባለው የፍርድ ጊዜ ይሆናል ብለው ነው የሚያስተምሩት። የኢሺ ዓመት ወይም ሐሳባውያን የምንላቸው ወገኖች ደግሞ ምንድነው የሚሉት? የቤተ ክርስቲያን መነጠቅና የሺህ ዓመት መንግስት የምንላቸው ምሳሌዎች እንጂ ቃል በቃል አይፈጸሙም ብለው ነው የሚናገሩት። ይሄ ሚሊኒየም ማለት የሺህ ዓመት፣ ሺህ ዓመት የሚለው ነገር ያልተወሰነ ቁጥር ማለት ነው እንጂ እንደው የሆነ አሁን ሺህ ብር ብትሰጠኝ እንኳን እንደዚህ አላረግም ይባላል። ድሮ ሺህ ብር ትልቅ ቁጥር በነበረበት ዘመን ላይ አገራችን ሳይቀር እንደዛ ማለት ነው እንጂ exactly ቁጥር በቁጥር 1000 ዓመት ይሆናል ማለት አይደለም። ላልተወሰነ ዘመን ለረጅም ዘመን ማለት ነው የሺህ ዓመት መንግስት ማለት እንጂ 1000 ዓመት የሚባል መንግስት የለም ብለው ነው የሚያስተምሩት። ምሳሌ ነው ብለው ነው የሚያስተምሩት። የራእይ መጽሐፍ ስታጠኑት እያንዳንዱን በምሳሌ ነው እንጂ የምታጠኑት ቃል በቃል መተርጎም የለበትም ብለው በጣም seriously በዚህ ሐሳብ ላይ ይሟገታሉ። ስለዚህ ጌታ ካረገበት ጊዜ አንስቶ ጌታ በልባችን አንግሰን የምንኖረው ይህ ዘመን የሺህ ዓመት ዘመን ነው። ይሄ የሚሊኒየም ዘመን ውስጥ ነው አሁን ያለነው። የሺህ ዓመት መንግስት በልባችን ውስጥ አለ። የእግዚአብሔር መንግስት already በመካከላችን ነች። ከላይ ያሉትም የእግዚአብሔር መንግስት በመካከላችን ነች ይላሉ። ልዩነታቸው ምንድነው? እነዚህኛዎቹ የሺህ ዓመት የሚባለው መንግስት ራሱ የለም፣ አሁን ያለነው የሺህ ዓመት መንግስት ውስጥ ነው። እነዛ ግን ምድርን ተቆጣጥረን ፖለቲካውን system ን ንጹህ አድርገን ለ1000 ዓመት ሰላም የሆነበት፣ ሰዎች በፍቅር የሚኖሩበት፣ ነብርና ፍየል አንድ ቦታ ላይ የሚሆኑበት፣ ህፃን ልጅ በእባብ የሚጫወትበት፣ እንደዛ ተብለው የተነገሩ ትንቢቶች የብሉይ ኪዳን ትንቢቶች ፍጻሜ የሚሆኑበት ዘመን አለ። ያ ዘመን ግን ቅዱሳኖች በሙሉ ምድርን የሚዋጁበት ዘመን ይመጣል። ያንን ዘመን ፍጹም የሆነችውን በምድር ላይ ያንን የምንሰራበት ዘመን ይመጣል ነው የሚሉት። እነኚህ ግን እንደዛ የሚባል ነገር የለም። አሁን ያለንበት ዘመን ራሱ የሺህ ዓመት ዘመን ነው። በልባችን ክርስቶስን አንግሰን የምንኖርበት ዘመን የሺህ ዓመት ዘመን ነው ብለው ነው የሚያስተምሩት። በዮሐንስ ራእይና በሌሎች ስለ ዘመነ ፍጻሜ የሚናገሩ የትንቢቶች ውስጥ የተነገሩ ቦታዎች አሉ። ለምሳሌ የአርማጌዶን ጦርነት፣ የተለያዩ ስፍራዎች አሉ፣ ስሞች አሉ፣ ቁጥሮች አሉ፣ አገሮች አሉ። እነኛ በሙሉ ምሳሌዎች ስለሆኑ ቃል በቃል መተርጎም የለባቸውም ብለው ነው የሚያስተምሩት። ስለዚህ ለእያንዳንዱ ነገር የሚሰጡት ምሳሌ አለ። አንዳንድ ጊዜ አደጋውና ችግሩ ምንድነው? አንዱ ሰው የሰጠውን ምሳሌ ሌላው ሰው ላይቀበለውም እና የተለያየ ሌላ ምሳሌ ይሰጣል። ምክንያቱም ምሳሌዎቹን ትርጓሜ የሚሰጣቸው approach ኡ በጣም ውስብስብ ስለሚሆን። አዲስ ኪዳን ከተጀመረበት ጊዜ ጀምሮ የጌታ ሞትና ትንሣኤ ቀን ከዛ ጊዜ ጀምሮ ጌታ ዳግም መምጣት ያለው ጊዜ በሙሉ የሺህ ዓመት የሚሊኒየም ጊዜ ይባላል ብለው ነው የሚያስቡት። የሺህ ዓመት መንግስት ተብሎ በምሳሌ የተጠቀሰው ክርስቶስ ሞትን ድል አድርጎ ወደ ላይ በወጣ ጊዜ ነው የጀመረው። ያን ጊዜ ጀምረዋል የሺህ ዓመት። ስለዚህ አሁን ያለነው የሺህ ዓመት መንግስት ውስጥ ነው። ወደፊት የመከራ የሚባል ታላቁ መከራ አለ ብትሏቸው አይቀበሉም። ምንድነው እነኚህ የሚሉት? አሁን ያለነው በመከራ ውስጥ ነው። ቤተክርስቲያን የምትኖረው በታላቁ መከራ ውስጥ ነው።
ከዚህ በኋላም የተሻለ ሰላም የሚባል ነገር የለም። ከላይ ያየናቸው ድህረ ሺህ ዓመቶች ምንድን ነው የሚሉት? ፍጹም የሆነ ብልጽግና ያለው ዘመን ይመጣል። ክርስቲያን መበልጸግ አለበት። ክርስቲያን ፖለቲካውን መቆጣጠር አለበት። ክርስቲያን የዓለምን system መግዛት መቻል አለበት፣ ማሸነፍ አለበት ብለው ምድር ተኮር የሆኑ ብዙ ትምህርቶችን እነዛ ጋር ነው የምታገኙት። Whereas እነኝኛዎቹ ደግሞ ምንድን ነው የሚሉት? በሙሉ አሁን ያለነው የመከራ ዘመን ውስጥ ነው። ታላቁ የሚባለው መከራ already አሁን ያለንበት ነው። Actually ታላቁ መከራ የሚለውን አንዳንዶቹ እስጢፋኖስ የተገደለበትን ቀን ያንን የታላቁ መከራ ጅማሬ ቀን እሱ ነው ብለው ይናገራሉ፣ ያስተምሩታል። ከዛን ጊዜ ጀምሮ ያለነው ትዝ ይላችኋል። እሱ ሲገደል በድንጋይ ገደሉት። ከዛ ተበተኑ። ለመጀመሪያ ጊዜ ትልቅ ችግር የደረሰባቸው ጊዜ ነበረ በሐዋርያ ስራ ላይ እንደተጻፈ። ከዛ የተበተኑት ቃሉን እየሰበኩ ዞሩ። ለመጀመሪያ ጊዜ በጣም የተጠላ ስም በጊዜው ሰጧቸው፣ ክርስቲያን ተባሉ፣ ክርስቶስን ስለሚከተሉ። ወንጌልን እየሰበኩ መዞር ጀመሩ። ብዙ ነገር ስደትና መከራ ደረሰባቸውና የታላቁ መከራ ጅማሬ እሱ እንደሆነ በዚህ ሐሳብ የሚከተሉ አንዳንድ ጸሐፊዎች focus አድርገው እሱን በቁጥር ደረጃ ላይ calculate አድርገው አስልተው እሱን ይናገሩታል። ቤተክርስቲያን በዓለም ውስጥ ከተመሰረተችበት ጊዜ ጀምሮ ይህንን ሐሳብ ከዚህ ጊዜ ጀምሮ ያለው የመከራ ጊዜ ነው ብለው ነው የሚከተሉት። በሐሳባውያን ሐሳብ ምንድን ነው? በተለይ የሺህ ዓመት የሚባለው ነገር ሐሳብ ነው፣ ምሳሌ ነው እንጂ የሚባል ቁጥር የለም። አሁን ያለነው በመከራ ውስጥ ነው ብለው የሚሉት ሐሳብ ላይ ወንጌል ወደ ዓለም ሁሉ መስፋትና መንፈሳዊ መገለጦች ይጨምራሉ ብለው ልብ ብላችሁ ስሙኝ አሁን carefully ወገኖች። ወንጌል በነ ጳውሎስ ጊዜ የተገለጠላቸው መገለጥ አለ። በመንፈስ ቅዱስ ተመርተው እኛ መጽሐፍ ቅዱስ ብለን አሁን ዛሬ ላይ የምናነበው የአዲስ ኪዳን መጽሐፎች የነሱ መገለጦች እንደሆኑ እናምናለን። 66ቱን መጽሐፍ እንቀበላለን፣ እንማርባቸዋለን፣ እንይዛቸዋለን፣ የእግዚአብሔር ቃል እንላቸዋለን። እነኛ ሐሳባውያን ምንድን ነው የሚሉት? በዛን ዘመን የተገለጠ እውነት አለ፣ እውነት ነው። ነገር ግን ለነ ጳውሎስ ያልተገለጠላቸው አለ። የት አለ? አዲስ የሆነ ሐሳብ አለ። ስለዚህ በእነኚህ ዘመናት በሙሉ በቤተ ክርስቲያን ታሪክ ውስጥ ወንጌል ወደ ዓለም ሁሉ በሚስፋፋበት ጊዜ መንፈሳዊ መገለጦች ይጨምራሉ። አዳዲስ መገለጦች በጣም እየጨመሩ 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 ይመጣሉ ብለው ይናገራሉ። ለምንድን ነው ስትሏቸው የዓለም ርኩሰትና ክፋት እየበዛና እየጨመረ ስለሚመጣ ያንን challenge የሚያደርግ የእግዚአብሔር መገለጥና የመንፈስ ቅዱስ ኃይል እየጨመረ ይመጣል ብለው ያስተምራሉ። ይሄ ዘመን አሁን እዩት፣ ሁለቱም እየጨመሩ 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 ሲመጡ ዘመኑ እየቀረበ እየቀረበ በሚመጣበት ጊዜ የዓለም ርኩሰት የክፉ አሰራር በጣም የመጨረሻ ጥግ ላይ ስለሚደርስ ያን ጊዜ መከራው በጣም ይበዛል፣ በጣም ይከፋል። ግን ያም ማለት at the same time በምድር ላይ ቅዱሳኖች፣ በምድር ላይ ያሉ ምስክሮች፣ አሁን የወይራ ዛፎች የሚላቸው ምስክሮች አሉ የራእይ መጽሐፍ ላይ፣ እነሱን ጨምሮ በምድር ላይ ያሉ ምስክሮች የክርስቶስ አገልጋዮች አዳዲስ መገለጦችን ይዘው ይመጣሉ፣ ያስተምራሉ። ከዛም በኋላ ጌታ ይመጣል ይገለጣል ብለው ያስተምራሉ። ይሄኛው አካሄድ የሚያሰጋኝን በኋላ ላይ ጊዜ ስለማይኖረኝ አንድ ነገር ጠቁሚያችሁ ልለፍ። ምንድነው? የመጽሐፍ ቅዱስን authority አንዳንድ ጊዜ ይጋፋሉ። ወይም አንዳንዴ ምናልባትም ነው ይኸው በዩቲዩብ ላይ ነው ያው ሁላችሁም እንደምታዩት እኔም የማየው ነው። Even በሀገራችን አንዳንድ ደፋር ሰባኪዎች ከጥቁሩ መጽሐፍ ትፈልጋላችሁ ወይስ direct እንደወረደ ላስተምራችሁ ብለው በመድረክ ላይ እየጠየቁ ነው፣ በልባቸው ያለውን ተናግረው እንደሚወርዱት አይነት ሐሳብ ማለት ነው። Concept ኡ ይሄ ነው። እንግዲህ አሁንም ከላይ እንደነገርኳችሁ አውቀውት ይሁን ሳይሆን እርግጠኛ አይደለሁም። እስከሚገባኝ ድረስ ግን ስለመጨረሻው ዘመን ተምረውና አውቀውት አይደለም። Somebody ይሄንን የሚያውቅ አንድ theologian ሰው ሲያደርግ ካዩት ወይም ያንን ሐሳብ ብቻ ይዘውት ይመስለኛል። እንግዲህ ሐሳባቸውን ያው ሁሉም አቋም ነው ያለው። ስለዚህ የትኛውን ይዘው እንደሆነ ማወቅ ከባድ ነው የሚሆነው።
ግን የዚህ አስተሳሰብ የዚህ አመለካከት ችግሩ ምንድነው? እኔ ዛሬ ተገለጠልኝ፣ ጌታ እንደዚህ ተናገረኝ ብዬ ብላችሁ ልትቀበሉኝ ግድ ይላል። ለምን ብትሉ መገለጦችና አዳዲስ ግኝቶች ይጨምራሉ፣ የመንፈስ ቅዱስ revelation ይጨምራል የሚል አስተምሮ ስላላቸው እኔ ተገለጠልኝ የምለው ከመጽሐፍ ቅዱስ ጋር እንኳን የማይስማማ ቢሆን ወይም ደግሞ ከዛ ውስጥ ተጨማሪ አድርጋችሁ ውሰዱት ብል ልትወስዱት ግድ እንደሚሆን አድርገው ነው የሚያስተምሩት። ይህ አካሄድ አደገኛ ነው የሚሆነው። ሁሉም እንደ ልቡ የሚሄድበትን መንገድ ነው የሚከፍተው። ቢያንስ ቢያንስ አሁን ሌሎቹ ትክክል ናቸው አይደሉም ይሄና ያኛው የሚለውን ለእናንተ ትቼው፣ ቢያንስ ግን ይሄኛው እንደ አደጋ የሚታይ በተለይ ደግሞ these days ላይ አንዳንድ ወንድሞች practice እያደረጉት ያለው ወደ ስህተት የሚወስድ ሰውን እያሳተ ያለ ነገር ነው። የእግዚአብሔርን ቃል የመጽሐፍ ቅዱስን ሉዓላዊነት የበላይነት የሚጋፋ ትምህርቶችን የሚያመነጭ ትምህርት ስለሆነ ችግር አለው። ከዚህ በተረፈ ግን ይህንን ሐሳብ የሚከተሉ ሰዎች እናንተ ተስፋ አለን ከጌታ ጋር ጌታ መጥቶ ይወስደኛል የምትሉት ነገር ለነሱ ቀልድ ነው የሚባል ነገር የለም። Actually ከላይም ያሉት ታሪክ post millennialism ወይም ደግሞ ድህረ ሺህ ዓመቶችም ጌታ መጥቶ ይወስደኛል፣ ከሱ ጋር እሄዳለሁ፣ ከመከራ እናልፋለን፣ እንነጠቃለን የምትሉት ነገር አይቀበሉትም። እሱንም የሚባል ነገር የለም ነው የሚሏችሁ። ለዚህ ነው የዛሬ ሳምንት ሐሳቤን ስጠቀልልና ሳስር ምን ብያችሁ ነው የሄድኩት? ቢያንስ ቢያንስ በልባችሁ የያዛችሁትን እሱን አትጣሉት። At least የሆነ እርግጥ ያለ ነገር የምታምኑበት እስክታገኙ ድረስ ቢያንስ ቢያንስ ይዛችሁት በዘመናት የመጣችሁት እሱኛው እውነት ነው፣ እሱን ያዙት at least እና እሱን ጠብቁኝ ብያችሁ ነበረ። ቅድመ ሺህ ዓመት ወደኋላ ልመለስ ነው። መጀመሪያ ላይ ያየናቸው ይሄንን ላቆየው ቆይ አንዴ። ከነኚህ ከአራቱ እኔ አሁን ልብ በሉ ወንድሞችና እህቶች፣ ለዘመናት የሚያነጋግር ባለፈው ሳምንት መግቢያዬ ላይ እንደነገርኳችሁ ለብዙዎቹ ግራ የሚያጋባ የሚያስፈራም confidence ም የሚያሳጣ ሐሳብ ስለሆነ በዚህ ነገር ግራ ብትጋቡ ብዙ አላዝንም። ዋናውም የሐሳቡ የዚህ የመማራችን ዓላማ ጥያቄ ፈጥሮባችሁ ወደ ትክክለኛ መንገድ እንድትመጡ ስለሆነ፣ ነገር ግን አንድ አቋም መያዝ ግድ ይሆናል። ነገሮችን እያጠራው መሄድ አሁን እንዳስተማሪ ግድ ይሆናል። ከኋላ ስጀምር ከአራቱ የሺህ ዓመት የሚባል የለም ምሳሌ ነው እንጂ እንደዚህ የሚባል የለም የሚለው እንደ መጽሐፍ ቅዱስ መርምሬ ትክክል ሆኖ እኔ አላገኘሁትም። የሺህ ዓመት የሚባል እንዳለ መጽሐፍ ቅዱስ ይናገራል። አዳምና ሔዋን በኤደን ገነት እንደሆኑ የተናገረውን አንብቤ አምኜ የሺህ ዓመት አለ የሚለውን የማላምንበት ምክንያት የለኝም። ብዙ ነገሮችን በመጽሐፍ ቅዱስ ላይ አምኜ እዚህ ጋር ያለውን የማላምንበት ምክንያት የለኝም። ለምንድን ነው እነኚህ ሰዎች የለም ምሳሌ ነው የሚሉት? ስለ እስራኤል ያላቸው አመለካከት wrong ስለሆነ ነው። እስራኤል የምትባለው አገር ከዚህ በኋላ እግዚአብሔር ጉዳዩን ከሷ ጋር ጨርሷል የሚባል ነገር የለም። ወደኋላ ተመልሶ የዳዊት ዙፋን፣ የዳዊት ግዛት፣ የዳዊት ምናምን የምትሉት ነገር የለም፣ አልቋል፣ በሙሉ በአዲስ ኪዳን ተተክቷል ብለው ነው ሶስተኛና አራተኛ ላይ ያሉት የሚያምኑት። ስለዚህ ለእነኚህ ሰዎች በራእይ መጽሐፍ ውስጥ የተጻፈው ስለ እስራኤሎች የሚናገረው ሐሳብ ሌላ ነው ብለው ስለሚያምኑ ያንን ለማመሳከር ወደ ኋላ ተመልሰው ያላቸውን ሐሳብ ነው support የሚያደርግ ነገር የሚፈልጉት። ለዚህ ነው ባለፈው ሳምንት ያልኳችሁ የራእይ መጽሐፍ ውስጥ ገብታችሁ ስለ እስራኤል የሚናገረውን ይሄ ምን ማለት ነው፣ እንደዚህ ይሆን እንደዚህ ይሆን ብላችሁ አቋም መያዝ የማትችሉት የምትቸገሩበት ምክንያት እሱ ነው። Because የራእይን መጽሐፍ ከማንበባችሁ በፊት አቋም ሊኖራችሁ ግድ ስለሚል የቱንም እመኑ፣ ግን አንድ ነገር ላይ መቆም ግድ ይሆናል ወገኖች። እንደኔ ምሳሌ ነው፣ የሺህ ዓመት የሚባል የለም፣ ከዚህ በኋላ መከራ የሚባል የለም። እንደገና ደግሞ የመገለጦችና ርኩሰቶች እኩል እየበዙ እየበዙ ይሄዳሉ የሚለው እንደ መጽሐፍ ቅዱስ ትክክል ሆኖ አላገኘሁትም። በሁለተኛ ደረጃ እንደገና ደግሞ ድህረ ሺህ ዓመቶች እንደሚናገሩት በመከራ ውስጥ አልፈን በሺህ ዓመት በምድር ላይ በልጽገን ሀብታም ሆነን ፖለቲካውን ተቆጣጥረን ነው system ኡን ተቆጣጥረን ነው። ብዙ ትንቢቶች እንደዚህ these days በጣም አንድ ቁና ትሰማላችሁ። እንደዚህ አድርገን ነው ቤተ መንግስት ገብተን ምናምን አድርገን በቃ ሁሉን ነገር አሟልተን እኛ ክርስቲያኖች ዘራፍ ብለን ከዛን በኋላ ጌታ ሁሉን ካስተካከልንለት በኋላ ይመጣል የሚለው ትምህርት ከብዙ የመጽሐፍ ቅዱስ ክፍሎች ጋር በተለይ ከአዲስ ኪዳን አስተምሮች ጋር የሚጋጭ ነው። ትክክል አይደለም የሚሆነው።
በሁለተኛ ላይ ያነሳነው ቅድመ ሺህ ዓመት ማለት ኢየሱስ ክርስቶስ የሚመጣው የሺህ ዓመት መንግስቱ ከመጀመሩ በፊት ነው። ነገር ግን ቤተክርስቲያን በመከራ ውስጥ ታልፋለች፣ የመከራው ዘመን አልፎ ነው የሚለው ሐሳብ ምናልባት አንዳንዶቻችሁን ሊያከራክር ሊያነጋግር ምናልባት ይችላል። እዚህ ጋር ልትቆሙ ትችላላችሁ አንዳንዶቻችሁ ብዬ አስባለሁ። አሁን ዝርዝር ሳልገባ ግን ምናልባት ወደፊት እድሉን ካለን በጣም detail እንነጋገር ይሆናል። ይሄኛው ሐሳብ ከመጽሐፍ ቅዱስ ከብዙ አካሄዶች ጋራ የሚጋጭበት stuck ታደርጋላችሁ። የራእይ መጽሐፍ ላይ የተጻፈውን ነገር በሙሉ እያንዳንዱን ምሳሌ አድርጋችሁ መውሰድ የማትችሉበት ቦታዎች አሉ። እርግጥ ነው አንዳንዶቹ ምሳሌዎች ናቸው፣ አንዳንዶቹ symbol ኦች ናቸው። ለምንድን ነው ያንን ያደረገው ዮሐንስ ብላችሁ ስትጠይቁ ዮሐንስ በሰማይ ያለ ነገር እያየ ነው። በሰማይ ያለውን ነገር በምድር ባለ ቋንቋ ለመግለጽ እየተቸገረ ነው ያለው። ስለዚህ ያንን የገለጠልን አንድ ነገር አወዳድሩ ወገኖች፣ እግረ መንገዴን እሱን ልንገራችሁ ስለሚጠቅም። ዳንኤል ራእይ አይቷል፣ ስለ መጨረሻው ዘመን አይቷል። ዮሐንስም ራእይ አይቷል ስለ መጨረሻው ዘመን። ስለ አንድ መጨረሻ ዘመን ነው ያየው። ዳንኤል ምንድነው ያየው? በሰማይ እኛ ያላየነው ቦታ ማለት ነው። እዛ ሰማይ የሆነ ነገር እየሆነ ነው። በእግዚአብሔር ዙፋን በእግዚአብሔር መንግስት ውስጥ የሆነ ነገር እየሆነ ነው። We don't know ምን እንደሆነ፣ ግን የሆነ ነገር እየሆነ ነው። በሰማይ ከሚሆነው ነገር የተነሳ መሬት ላይ ይነዋወጣል። መሬት ላይ መንግስታቶች ይቀያየራሉ። መሬት ላይ የአውሬ መንግስታት ይነሳሉ። መሬት ላይ ክፋት ይነሳል። መሬት ላይ ይሆናልና እግዚአብሔር ከላይ የሚሆነው ነገር እየሆነ መሬት ላይ ያለውን ነገር እሱን ነገረው። ለዮሐንስ ደግሞ መሬት ላይ የሆነ ነገር እየሆነ ነው ያለው። ያ በመሬት ላይ የሆነ ነገር እየሆነ ያለበትን በሰማይ ምክንያቱ ምን እንደሆነ እሱን ነገረው። ወይም እንደዚህ ብዬ ላብራራላችሁ። ወጥ ተጥዶ መዓት ነገር ውስጡ ገብቶበት የሚገባው ሽንኩርቱም ድንቹም ሁሉም ነገር ገብቶበት ይንተከተካል። አንዲት ሴት ወጡን ታይና የሚሆነውን ነገር አይታ ትነግራችኋለች። እንፋሎት አለው፣ ሊገነፍል ነው፣ ሽታ እየወጣው ነው፣ እዚህ ጋር የደረቀ ነገር አለው፣ የሚጎረና ነገር ይታየኛል። እንደዚህ ድስቱ ውስጥ የሆነ ነገር እየሆነ ነው ያለው። ያንን የምታየውን ትነግራችኋለች። እሷ ዳንኤል ነች። ሌላዋ ሴት ደግሞ እሳቱን ጎንበስ ብላ ታይና ምክንያቱን ትነግራችኋለች። እየነደደ ነው፣ ፍልጥ እየነደደ ነው፣ በዚህ ጋር ጭራሮ በዚህ ጋር እየነደደ ነው፣ በዛ ጋር ገለባ እየነደደ ነው። እነኚህ የሚነዱትን ነገሮች ምክንያቱን ትነግራችኋለች። እሷ ዮሐንስ ነች። ዮሐንስና ዳንኤል አንድ ዘመን፣ አንድ ታሪክ፣ አንድ ነገር ነው ያዩበት እይታቸው ነው የሚለያየው። ስለዚህ ዳንኤል ጋር ያለውን ሐሳብ እንዳለ አምጥተን ማገጣጠም መቻል አለብን ከዮሐንስ ራእይ ጋር። በዮሐንስ ራእይ ላይ የተጻፉ አንዳንድ ነገሮችን ቃል በቃል ልትወስዷቸው ግድ ነው የሚሆነው የመጽሐፍ ቅዱስ አማኞች ከሆናችሁ። አሁን እንዳትወስዱ ሌላ አቋም ይዛችሁ በሌላ አመለካከት በሌላ አቋም ከሆነ ወደዚህኛው ሐሳብ የመጣችሁት ግድ ነው። አቋማችሁን support ለማድረግ መካድ ግድ ነው የሚሆነው። እሱን አገኘሁት። ነገር ግን ትክክለኛ አቋም ምንድን ነው? አሁን ራእይን ሳታስቡ ዳንኤልን ሳታስቡ ሌሎቹ የመጽሐፍ ቅዱስ ክፍሎች ምን ይላሉ? እነ ተሰሎንቄ ምን ይላሉ? እነ ሮሜ ምን ይላሉ? ሌሎቹ የጳውሎስ መልእክቶች ምን ይላሉ? ዕብራውያን ምን ይላል? የአብርሃም የዳዊትን ዙፋን እግዚአብሔር ሲናገረው ምን ይላል? ለሙሴ ምን ብሎ ተናግሮታል? እነኝህን ሐሳቦች አጠቃላይ ስታዩ አንዳንዶቹን ነገሮች ቃል በቃል መውሰድ ግድ ነው የሚሆነው። አለበለዚያ ምሳሌ ነው ካላችሁ ግምት ነው የሚሆነው። ትክክል ያልሆነ ትርጓሜ ላይ ትደርሳላችሁ ወገኖች። ስለዚህ ቅድመ ሺህ ዓመት ያሉ ታሪካውያን historic ከሺህ ዓመት በኋላ ነው ክርስቶስ የሚመጣው የሚለው ከመጽሐፍ ቅዱስ ከብዙ ቦታዎች ጋር ይጋጫል። ቀዳማውያን dispensational premillennialism ማለት ቤተክርስቲያን በመከራ ውስጥ አታልፍም የሚለው አቋም ወገኖች፣ እሱ አቋም ለእኔ ትክክለኛ ሆኖ አግኝቼዋለሁ። አንድ ነገር confess ላድርግ። አሁን ይሄንን ነገር ይሄንን አቋም አሁን እኔ just ደፍሬ በአንድ ጊዜ የምላችሁን ለመናገር 4 ዓመት ፈጅቶብኛል። እኔ seminary አልተማርኩኝም ወንድሞች እናቶች።
ስለዚህ የአንድ seminary አቋም የሆነው ይሄ ነው ተብዬ ተነግሮኝ ከዛ በዛ ትክክል የተሞላሁትን አይደለም እየነገርኳችሁ ያለሁት። ምክንያቱም ብዙ seminary ዎች፣ ብዙ Bible school ኦች በዚህ አቋም መሰረት ነው የተመሰረቱት። የ dispensational ን አቋም የሚከተሉ seminary ዎች አሉ፣ የድህረ ሺህ ዓመትን የሚከተሉ አሉ። ስለዚህ እዛ Bible school ከገባችሁ ያንን support የሚያደርግ ትምህርት ሌሎቹ wrong እንደሆኑ ነው የምትማሩት። እኔ እንደዛ ያስተማረኝ ሰው የለም። ይሄንን አቋም አምጬ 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 በእግዚአብሔር ፊት ነው የምላችሁ ወደዚህኛው ትክክለኛ ነው ብሎ የሚለውን ነገር ለወገኖች መናገር ቀርቶ ራሴን ቀድሞ ለማሳመን 4 ዓመት ፈጅቶብኛል። እኔ መጽሐፍ ቅዱስን መርምሬ መጽሐፍ ቅዱስን አይቼ እንደገባኝና እንዳየሁት ቅድመ ሺህ ዓመት የሚባለው ቤተክርስቲያን በመከራ ውስጥ አታልፍም የሚለው ሐሳብ ከሌሎች የመጽሐፍ ቅዱስ ክፍሎች ጋር match ያደርጋል። ልብ በሉ ወገኖች፣ የራእይን መጽሐፍ የምትተረጉሙት ስለመጨረሻው ዘመን የምትናገሩት ሌላ ታምር፣ ሌላ magic፣ ሌላ ምትሃት ወይም ተደግሞባችሁ ወይ ተደግሞላችሁ አይደለም። ሌሎቹን የመጽሐፍ ቅዱስ ክፍሎች እንደምታጠኑትና እንደምታውቁት ነው። እንደዚህ ልበላችሁ፣ እግዚአብሔር ዛሬ የሆነ ነገር ሆኖ ለምሳሌ አንዲት ሴት ባል ልታገባ ፈልጋ ወይ አንድ ወንድ ሚስት ሊያገባ ፈልጎ ጌታ ሆይ ተናገረኝ እያለ ቢዘልና ቢፈርጥ እግዚአብሔር exceptional ነገር እንደሚያደርግ አውቃለሁ። ከዛ በተረፈ ግን ለዛ ቀን ብሎ እግዚአብሔር መዓት አያወርድም፣ ዱብዳ አያመጣም። እግዚአብሔር የሚናገራችሁ እስከዛሬ እየተናገረ ባለማመዳችሁ ልክ ብቻ ነው የሚሆነው። እስከዛሬ ያለመዳችሁትን ንግግር በአንድ ሌሊት መዓት አምጥቶ የሆነ ነገር አድርጎ አይናገራችሁም። ለዛ ነው ብዙ ጊዜ ሰዎች የሆነ ችግር ሲደርስባቸው ወይ የሆነ ነገር ሲደርስ ይሄንን ነገር ልምምዱ ስለሌላቸው ነቢያቶችን ፍለጋ የሚሄዱት። አንዳንድ ጊዜ ይሄ አካሄድ ደግሞ ስህተት ላይ ሲጥል ሁላችሁ ታያላችሁ፣ ሁላችሁ ታውቃላችሁ። ነቢያቶችን የሚናገሩትን ማየቱ መስማቱ በራሱ መጥፎ ባይሆንም ግን በዚህ motive መሄዱ ብዙ አደጋ አለው። ሌሎችን የመጽሐፍ ቅዱስ ክፍሎች ስታጠኑ ጌታ እንደተናገራችሁ ሌሎችን የመጽሐፍ ቅዱስ ክፍሎች እነ ቆሮንቶስን ሌሎቹንም ጨምራችሁ ስታጠኑ እንደገባችሁ፣ ደህንነት ስትማሩ ወይ ስታስተምሩ እንደገባችሁ የራእይን መጽሐፍ እንደዛ ይገባችኋል። የራእይን መጽሐፍ መጀመሪያ ላይ last week ስንነጋገር ምዕራፍ 1 ቁጥር 1 ላይ ሰዎች ተምረውት ሰዎች ሰምተውት በዚህ ምድር ተባርከውበት እንዲኖሩ ነው እንጂ በሰማይ ብቻ password ኡ የሚሰጠን በሰማይ የምናጠናው መጽሐፍ አይደለም። ስለዚህ አጥንታችሁት ካያችሁት ከሌሎች የመጽሐፍ ቅዱስ ክፍሎች ከሌሎች ሐሳቦች ጋር match የሚያደርገው ቤተክርስቲያን በመከራ ውስጥ አታልፍም የሚለው አቋም ነው የሚሆነው። ይሄንን ልትቀበሉ መጽሐፍ ቅዱስን ከተቀበላችሁ ግድ ነው የሚሆነው። ከዚህ ውስጥ ግን ቤተክርስቲያን በመከራ ውስጥ አታልፍም የሚለው ሐሳብን ይዘን ስንሄድ ሁለት ጥያቄዎች በፊታችን ይገጥሙናል። እንደኔ as such በጣም major የሆነ critical ላይሆን ይችላል። በተለይ ከሌሎቹ ከአራቱ እስካሁን ካየናቸው አቋሞች ጋር ስናያቸው፣ ነገር ግን በራሳቸው ሊጠኑ በራሳቸው ሊታዩ ግድ የሆነ ስለ ቤተክርስቲያን በመከራ ውስጥ አታልፍም የሚለውን ይሄ መከራ ምንድን ማለት ነው፣ ምንድን ነው የምታወራው? እሱኛው maybe ዛሬ ሰዓቱ ላይበቃ ይችላል። የዳንኤልን next week እንጀምራለን። የተወሰነ ስለ ሰባው ሱባኤ የተወሰነ ሐሳቦችን አሳያችኋለሁ። ቤተክርስቲያን በመጀመሪያዎቹ የተወሰኑ የማህተም ፍርዶች ውስጥ ታልፍና በተለይ ይሄ ቅድመ ሺህ ዓመት የሱባኤ አጋማሽ ንጥቀት የሚባል አለ። ይሄኛውን ሐሳብ ምን ማለት ነው? ቤተክርስቲያን በመከራ ውስጥ አታልፍም ብለን ስንል የት ጋ ነው የምትነጠቀው? አሁን 7 ዓመት የመከራ ጊዜ የሚባል አለ። Literally 7 ዓመት መጽሐፍ ቅዱስ የሚለውን እሱን የምንወስድበት ዳንኤል ላይ ያለውን ቁጥር አስልተን 7 ዓመት ይሆናል። የመከራው ጊዜ ሲጀምር ነው ቤተክርስቲያን የምትነጠቀው ወይስ ደግሞ መሀል ላይ ነው የሚሉ እነኚህ ሁለት ጥያቄዎች ብዙ ጊዜ ይነሳሉ። አንዳንዶች ይሄንን ይላሉ፣ አንዳንዶች ያኛውን ይላሉ። አሁን እንዳልኳችሁ እንደ ቅድሙ በጣም የተለያየ በጣም የገዘፈ ልዩነት ባይኖረውም ግን ትክክለኛ የሚሆነው ወንድሞችና እህቶች ቤተክርስቲያን በመከራው አጋማሽ ትነጠቃለች የሚለውን ሐሳብ መያዝ ነው ከሁሉም ጋራ match የሚያደርግላችሁ። ምን ማለት ነው? ቤተክርስቲያን በመጀመሪያዎቹ የማህተም ፍርዶች አሉ። በራእይ መጽሐፍ ላይ ያሉ የጽዋ ፍርዶች፣ የመለከት ፍርዶች አሉ። በመጀመሪያዎቹ የማህተም ፍርዶች ውስጥ ታልፍና በማቴዎስ 24 ላይ ጌታ ኢየሱስ ክርስቶስ ምን ብሏል? እና ማርቆስ 13 ላይ እንደዚሁም ሉቃስ 21 ላይ ታገኙታላችሁ። የመከራ ቀን የሚያሳጥረው የመለከት ድምጽ ይነፋል ወይም የጌታ ቀን የሚለው ይመጣል። የጌታ ቀን የሚለውን ያንን ቀን ማለት ነው። በቤተ ክርስቲያን ውስጥ ሊሆን ያለውን ነገር ጌታ ሲገልጽ የጌታ ቀን ብሎ ይናገረዋል።
የጌታ ቀን ሲመጣ በመለከት ድምፅ ቅዱሳኖች ይነጠቃሉ። ቤተክርስቲያን ከክርስቶስ ጋር በአየር ላይ የሚኖራት ይሄ የሙሽርነት ጊዜ የምንለው 7 ዓመት መሆኑ ቀርቶ ከ7 ዓመቱ የመከራ ዘመን ውስጥ የመጀመሪያውን 3 ዓመት ተኩል አንጻራዊ ሰላም በምድር ላይ ሐሰተኛው ክርስቶስ ተገልጦ እሱ የሐሰተኛው ክርስቶስ በምድር ላይ የሚሰራውን የሚሰለጥነውን በሚስጥር ስምምነት አድርጎ ራእይ ላይ እንደተጻፈው ሰላምን ፈጥሮ የሚሰራው ስራ ወደፊት እናየዋለን። Hopefully በሶስተኛው ሳምንት የሚያደርግበትን ጊዜና ሰዓት፣ ያንን ሰዓት ቤተክርስቲያን በምድር ላይ ትሆናለች። ቤተክርስቲያን በዚህ መከራ ውስጥ ታልፋለች። ሐሰተኛው ክርስቶስ ራሱን በተቀደሰችው ከተማ ሲገልጽ፣ በይፋ ቅዱሳንን ማሳደድ ሲጀምር፣ በይፋ እኔ ክርስቶስ ነኝ ማለት ሲጀምር፣ ያን ጊዜ ቤተክርስቲያን እግዚአብሔር ክርስቶስ ኢየሱስ ይነጥቃታል። በሰማይ ላይ የሙሽርነት ጊዜዋን ታደርጋለች። በተለይ ጌታ ቢፈቅድ hopefully በዚህ ዓመት ውስጥ መጽሐፉን ካገኛችሁት ምንድነው አጠቃላይ ሐሳብ የሚሆነው፣ ይሄ የጋብቻን ስርዓት ካያችሁት አገራችንም በቀደመው ዘመን አንዳንዴ በገጠርም ምናልባት ወደኋላ ሄዳችሁ ብታዩ ከዚህ ጋር ከእስራኤል ወገኖች ጋር ተመሳሳይ ከዚህ ከራእይ መጽሐፍ ጋር ተመሳሳይነት ያለው ሐሳብ አለው። ምንድነው? አንድ ባል አንድ ሰው የሆነ ሴት ይፈልግና usually ያው arranged marriage ነው የሚሆነው፣ ያጫታል። ልጅቱን በልጅነቷ ያጫታል። የከሌ እጮኛ ተብላ አጭቷት በወላጆቿ ቤት ውስጥ ታድጋለች። ልጅ ነች፣ ህፃን ነች። ከዛ ታድጋለች፣ ኮረዳ ትሆናለች፣ ለትዳር ትደርሳለች። ራሷን እየጠበቀች፣ ራሷን እየቀደሰች፣ ራሷን እያጸዳች በወላጆቿ ቤት ሆና እንክብካቤ ያደርግላታል፣ ይጠብቃታል። አንድ ክፉ ነገር አንድ ጎረምሳ የሰፈር እንዳይናገራት ያ ሰው ነው የሚጠብቅላት፣ ሁሉን ነገር የሚያደርግላት። ግን ወላጆቿ ቤት ነው ያለችው። ቀኑ ሲደርስ ልጅቱን ሊፈልግ ወደ ልጅቱ ቤተሰቦች ቤት ሰርግ ይዘጋጅና ወደ ልጅቱ ቤተሰቦች ቤት ይመጣል። በልጅቱ ቤተሰቦች ቤት ለጥቂት ቀኖች ይቆያል። አሁን አንዳንድ ከተማ ውስጥ these days ያሉ የአዲስ አበባ እንደዚህ ከትልቅ ከተማ ያሉ ሰርጎች አይታችሁ ከሆነ የዛን ትንሽ ኮፒ ያደርጉና ሙሽራው ይሄድና ሙሽሪቱ ወላጆቿ ቤት ሄዶ አገር ቤት ራሱ የተወሰነ 1 ደቂቃ የሚሆን 2 ደቂቃ ቁጭ ይላሉ። ከዛ ጉልበት ስመው ይወጣሉ፣ ቆርጠው አሳጥረውት። በዛን ዘመን በተለይ በእስራኤል ለተወሰኑ ቀኖች ያድራል። የነ ሊያን በተለይ ያዕቆብ ይህንን አይነት ታሪክ ታያላችሁ። ሙሽራዎቹ አብረው ሆነው በአባቷ ቤት የሚቆዩበት ጊዜ ያ ጊዜ ይሆንና ከዛ በኋላ መጥቶ ይወስዳታል። መጥቶ ይወስዳትና ወደ ራሱ ቤት ይወስዳትና በሱ በራሱ ቤት የሰርግ ጊዜ ይሆናል። የተወሰነ ጊዜ ሰርግ አድርገው ከዚያ የሰርጉ ፍጻሜ ይሆናል። ባልና ሚስት ሆነው ለዘላለም ይቀጥላሉ። ኢየሱስ ክርስቶስ በምድር ላይ አሁን ያለችውን ቤተክርስቲያን እጮኛው እንደሆነች እያጫት ሙሽራ ሆና ባሏን እንደምትጠብቅ መጽሐፍ ቅዱስ በግልጽ ይናገራል። ኢየሱስ ክርስቶስ ዘመኑ ሲደርስ ቀድሶ የሞሸራትን ሙሽራ መጥቶ ይወስዳታል። ይወስዳትና በአየር ላይ የሰርጉ ጊዜ የሚባለውን የ3 ዓመት ተኩል ዘመን ያሳልፋል። የሰርጉ ጊዜ ሲያልቅ ዳግም ይመጣና በይፋ አጠቃላይ ይመጣና ወደ ምድር ከቅዱሳኖች ጋር በምድር ላይ ለ1000 ዓመት የሚገዛበት ዘመን ይሆናል። እግዚአብሔር ይመስገን። እንግዲህ መጽሐፍ ቅዱስ ይናገራል። ለምንድን ነው አንዳንዴ ይሄንን መቀበል የሚያስቸግረው? በአእምሮ ከባድ ነው የሚሆነው። ብዙ እናንተ ወገኖች ሌላውን ተውትና እኮ ጌታ ጌታ ኢየሱስ ኢየሱስ ኃጢአተኛ ነኝ ማረኝ ይቅር በለኝ ብሎ 1 ደቂቃ በማይሞላ ጸሎት የዘላለም መንግስት ወርሰሃል ብሎ አንድን በጣም ወንጀለኛ የሆነ ሰው መናገር ደፋርነት እኮ ነው እንደ ባለ አእምሮ ስታስቡት። ግን ወንጌል እንደዛ ቀላል ሆነ። እሱን ያመነ ጭንቅላት ይሄንን ማመን ሊያቅተው አይገባም። እንደ ሰው ፎርሙላ፣ እንደ ሰው calculation እንደዚህና እንደዛ ይሆናል ካላችሁ ወገኖች ትስታላችሁ። መጽሐፍ ቅዱስ አንዳንድ የተባሉ ነገሮችን እንዳመናችሁ ይሄንን ልታምኑት ግድ ነው የሚሆነው። እመኑትና ተውት ሳይሆን ይሄንን ሐሳብ ካላመናችሁት የራእይ መጽሐፍ ላይ የተጻፉት ብዙዎቹ ሐሳቦች ማጠፊያ ነው የሚያጥራችሁ። አንዴ ይሄ ነው ስትሉ፣ አንዴ ይሄ ነው ስትሉ ዝብርቅርቅ ነው የሚልባችሁ። ስለዚህ እኔም ማበረታታችሁ ምንድነው አቋም ይዛችሁ የራእይን መጽሐፍ ማየት ብትጀምሩ መልካም ነው የሚሆነው። በተለይ ጌታ ቢረዳን ወንድሜ እስክንድር ያንን material ኡን ስጣቸው፣ ችግር የለውም። የመጨረሻ diagram ላይ ታገኙታላችሁ። Detail የሆነ በጣም ዝርዝር የሆነ ነገር ጽፌላችኋለሁኝ። አሁን ካለን ሰዓት አንጻር ልዝለለው፣ ግን በዚህ concept ብታጠኑት የራእይን መጽሐፍ ትጠቀማላችሁ ብዬ አስባለሁኝ፣ አምናለሁኝ። እሱን ነገር share ላረጋችሁ ፈልጋለሁኝ። ስለዚህ ይህንን ሐሳብ እንደዚህ ላጠቃለው ወገኖች።
አራቱ ዛሬ ያየናቸው ቀዳማውያን የሚባሉት ታሪካውያን፣ ትንቢታውያን እና ሐሳባውያን የሚሉትን ነገሮች በእንደዚህ ሐሳብ ላጠቃልላችሁ። በሰንጠረዥ ላይ ወረቀቱ ላይ ይሄንንም ታገኙታላችሁ። ስለዚህ ምናልባት ከፈጠንኩባችሁ እሱ ላይ ታገኙታላችሁ፣ ችግር አይኖረውም። ቀዳማውያን ክርስቶስ ከሺህ ዓመት መንግስት በፊት ይመጣል ነው የሚሉት። ታሪካውያንም ይሄንን ይስማማሉ። ትንቢታውያን ግን ከሺህ ዓመት በኋላ ነው የሚመጣው ነው የሚሉት። ሐሳባውያን ያልናቸው የሺህ ዓመት የሚባል ነገር የለም ነው የሚሉት። ሰንጠረዡ ሲደርሳችሁ ከነኛ ውስጥ የቱን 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 እናንተ እንደምታምኑ ማለት ከሌሎች የመጽሐፍ ቅዱስ ክፍሎች የቱን እንደምትቀበሉ ራሳችሁ ነው። ቀዳማውያን ቤተክርስቲያን በታላቁ መከራ ውስጥ አታልፍም ብለው ነው የሚያምኑት። ታሪካውያን በታላቁ መከራ ውስጥ ታልፋለች ብለው ነው የሚያምኑት። ትንቢታውያን አሁንም ያለነው በታላቁ መከራ ውስጥ ነው ብለው ነው የሚያምኑት። ስለዚህ ወደፊት የሚመጣ ታላቁ የሚባል መከራ የለም። ሐሳባውያን ወደፊት የሚመጣው ልዩ ታላቅ መከራ የሚባለው የተወሰነ ጊዜ አይደለም ያለው። እንደዛ የሚባለው ሐሳብ ነው እንጂ መጽሐፍ ቅዱሳዊ የሆነ concept ወይም base የላችሁም ብለው ነው የሚያምኑት። ቀዳማውያን እግዚአብሔር ለእስራኤላውያንና አህዛቦች የተለየ የማዳን ዓላማ አለው ብለው ያምናሉ። ይሄ በጣም ስለ እስራኤል በተለይ የራእይ መጽሐፍ ውስጥ ያሉትን እስራኤል የሚለውን ሐሳብ ወደ ሌላ ትርጉም ለመስጠት ሌሎቹን ልብ የሚሰጣቸው ወይም ደግሞ የሚያገፋፋቸው አቋም ነው። እነኚህኛዎቹ ምንድነው የሚሉት? እስራኤል ተስፋ አላት፣ ንስሐ የሚገቡበት ዘመን አላቸው ብለው ቀዳማውያን ያምናሉ። ታሪካውያን እግዚአብሔር ለእስራኤላውያን የተለየ ማዳን የለውም፣ ከዚህ በኋላ እስራኤል የምትባለውን ሀገር እንደ ሌሎቹ ሀገሮች እንደ አፍጋኒስታን፣ እንደ ኢትዮጵያ፣ እንደ ፓኪስታን፣ እንደ ሌሎቹ ነው እንጂ የተለየ ምንም ነገር የለውም ብለው ነው የሚያምኑት። ሰዎች በወንጌል ብቻ ነው የሚድኑት። ምንም special focus የለም። የዳዊት የሚባለው፣ የእስራኤል የሚባለው፣ የሙሴ የሚባለው፣ የአብርሃም የሚባሉት ቤተ መቅደስ የሚባለው ነገር በአዲስ ኪዳን ቤተክርስቲያን ተተክቷል፣ አለቀ። ወደዛ የሚመለስበት ነገር የለውም ብለው ነው የሚያምኑት። ትንቢታውያን በዚህ አቋም ላይ ስለ እስራኤል በጣም የሰፋ በጣም የተዘበራረቀ አቋም ነው ያላቸው። አሁን እዚህ ጋር መናገር እሱኛውን አልችልም። ሐሳባውያን በእግዚአብሔር ዓይን እስራኤል የተለየ ስፍራ የላትም የሚለውን አቋም ነው የሚከተሉት። የመጀመሪያዎቹ ቤተክርስቲያን በመከራ ውስጥ አታልፍም የሚሉት በሺህ ዓመቱ ዘመን ጌታ በብሉይ ኪዳን ለእስራኤላውያን የገባውን ተስፋ፣ አሁን ለዳዊት የገባው ተስፋ ያልተፈጸሙ ተስፋዎች አሉ። እግዚአብሔር ፊቱን ወደ እነሱ መልሶ ቃል በቃል የሚፈጽምበት ዘመን አለ። ይሄ ማለት ምንድነው? Favor ያደርግላቸዋል ሳይሆን ክርስቶስ ኢየሱስን እንደ በንስሐ እንደ ሀገር የሚቀበሉበት ዘመን አለ ብለው ያምናሉ። በዚህ አቋም ላይ ሁለተኛ ላይ ያሉት ታሪካውያን በጣም የተለያየ የሰፋ ሐሳብ ነው ያላቸው። ትንቢታውያን የሚባሉት እስራኤልና ቤተክርስቲያን ስለተካች፣ ቤተክርስቲያን እስራኤልን ስለተካች እግዚአብሔር ምንም የቀረ ትኩረት አያደርግላቸውም ብለው ነው የሚያምኑት። የመጨረሻዎቹም ተመሳሳይ ነው የሚያምኑት። በመጨረሻ ቀዳማውያን በራእይ ውስጥ ያሉ ትንቢቶች የተነገሩት ውስጥ ቦታዎቹ፣ ስሞቹ፣ ቁጥሮቹ፣ አገሮቹ ቃል በቃል መተርጎም አለባቸው የሚል አቋም ነው ያላቸው። ሌሎቹ ግን አራቱም እነኚህ አገሮች፣ ስሞች፣ ቦታዎች ምሳሌ ናቸው እንጂ ቃል በቃል የሚተረጎሙ አይደሉም ብለው ነው የሚያምኑት። ለምንድን ነው ስለ እስራኤል ያላቸው አቋም በኋላ ላይ የራእይን መጽሐፍ ስታነቡ እስራኤል የሚለውን እስራኤል የምትባል የለችም በሚል አቋም ስለሆነ አሁን ራእይን እያጠኑ ያሉት እስራኤል የሚለውን ነገር በሌላ መተካት ግድ ይሆናል። ለዚህ ነው ቅድም ያልኳችሁ አቋም ይዛችሁ ራእይን ታጠኑታላችሁ እንጂ ያለ አቋም ከገባችሁበት ግራ ትገባላችሁ። ስለዚህ ወገኖች ከነኚህ ውስጥ እናንተ 20 ዓመት 30 ዓመት life time ኣችሁን ጌታን ተቀብላችሁ ያላችሁ በዚህ ሁሉ ዘመን ወንጌልን ያነበባችሁ ምንድነው የተማራችሁት? ምንድነው ያስተማራችሁት? ፓስተሮች አላችሁ፣ ዲያቆኖች አላችሁ፣ ወንጌላውያን አላችሁ፣ አገልጋዮች አላችሁ። በዚህ መስመር ላይ የአገልጋዮች ስብስብ እንደሆነ አውቃለሁኝ። ምን እያላችሁ ነበረ ሰዎችን ስታጠምቁ ስታስጠምቁ የከረማችሁት? ምን እያላችሁ ነበረ መጽሐፍ ቅዱስን ገልጣችሁ የምታስተምሩት? አሁን leave alone ራእይን አይደለም እምላችሁ፣ ሌሎቹን መጽሐፍ ቅዱሶች ሮሜን እንዴት ነው ያስተማራችኋቸው? ገላትያን እንዴት ነው ያስተማራችኋቸው? ተሰሎንቄን እንዴት ነው ያስተማራችኋቸው? ወገኖች ሌላ ክፍል ላይ ያስተማራችሁ ትምህርት ለራእይ ተብሎ አይቀየርም።
ሌሎቹን የገለጠላችሁ መንፈስ ቅዱስ ለራእይ ተብሎ ሌላ password አይሰጣችሁም። እግዚአብሔር ባለፉት ዘመናቶች የገለጠላችሁ ወይም ደግሞ ስለ ሌሎቹ ያላችሁ አቋም ራእይ ላይም apply ይደረጋል ወገኖች። ስለዚህ ለኔ ባለፉት ዘመናቶቼ ከ25 በላይ ባሉት በጌታ ቤት በኖርኩባቸው ዘመናቶቼ የተማርኩት መጽሐፍ ቅዱስን ሳነበው፣ ሳጠናው፣ ደህንነት ስማር፣ ደህንነት ሳስተምር፣ ስንማማር፣ ስንሰለጥን፣ ስናሰለጥን፣ እንደ ሌሎቻችሁ ስንጸልይ፣ ጌታን ፊት ስንማጠን የገባኝ ነገር ክርስቶስ ኢየሱስ መጥቶ ከመከራ ይወስደናል። እግዚአብሔር ይመስገን። ቅዱሳንን አይተው አንድ የመጨረሻ በተደጋጋሚ የሚባለውን ሐሳብ ልንገራችሁ። በዚህ ሐሳብ ላይ ምሳሌ የሚሰጡ ነገሮች ስለሆኑ ማለት ነው። ለምሳሌ ሲድራቅ ሚሳቅና አብደናጎም በእሳት ውስጥ አለፉ እንጂ እግዚአብሔር በዛ ውስጥ አልፈው አዳናቸው እንጂ ከእሳት ውስጥ ሳይነካቸው አይደለም ያተረፋቸው። ስለዚህ ቤተክርስቲያን በመከራ ውስጥ እያለፈች መከራው ግን ልክ እሳቱ እንዳልበላቸው እነኛን ሰዎች እነሷንም እንዳይበላት ያደርጋታል እንጂ አያወጣትም የሚል አቋም ነው ያላቸው። በመከራ ውስጥ ታልፋለች የሚሉ። ሎጥ ጻድቅ ነፍሱን እያስጨነቀ ጻድቅ ነፍሱን ጻድቅ እንደነበረም የሰማነው ዕብራውያን ጸሐፊ ነው በመገለጥ የነገረን እንጂ አኗኗሩን ስታዩት እንደ ጻድቅ አልነበረም የኖረው። በተለይ ብሉይ ኪዳን ላይ ስታዩት life ኡን ግን ጻድቅ ነፍሱን እያስጨነቀ በዛ አመፀኛና ጠማማ ትውልድ መካከል በጭንቅ ይኖር እንደነበረ መጽሐፍ ስለሚናገር ይሄ ሰው እንደኖረው ራሱን ጻድቅ አድርጎ በዛ ርኩሰት መሃል እንደኖረው ልክ እንደዛ ቤተክርስቲያን በጽድቅ እንድትኖር ያደርጋታል እንጂ ቤተክርስቲያንን መከራው እንዳይነካት ከዛ ነጥቆ አያወጣትም የሚል አቋም ነው ያላቸው። በመከራ ውስጥ ታልፋለች የሚለውን የሚናገሩ ወንድሞችና እህቶች እንደዚህ አይነት ተመሳሳይ ሐሳቦችን ይናገራሉ። ለምሳሌ በመጀመሪያው century የነበሩት ክርስቲያኖች በመከራ ውስጥ ነው ያለፉት። ባለፈው ሳምንት እንደነገርኳችሁ የራእይ መጽሐፍ የተጻፈው ዋናው focus እነሱን ለማበረታታት እነሱን ለማጽናናት ነው። ስለዚህ እነኛን ሰዎች በዚህ በመከራ ውስጥ የሚያልፉት ሁሉ አልፈው ግን ክብራቸውን እንደጠበቁ ከክርስቶስ የሆነውን ክብር አረጋቸው እንጂ መከራ እንዳይነካቸው አላደረገም። ስለዚህ በመከራ ውስጥ ታልፋለች ብለው ነው የሚናገሩት። አንድ ነገር ግን እዚህ ጋር መለየት በጣም መለየት ያለባችሁን ይሄን ልንገራችሁ በመጨረሻ ወገኖች፣ መከራ እና ቁጣ ይለያያል። የእግዚአብሔር የሚያመጣው መከራ እና ከእግዚአብሔር የሆነ ቁጣ ይለያያል። አሁን የምንነጋገረው ከእግዚአብሔር የሆነ ስለ ፈተና አይደለም። ሰዎች ኃጢአትን ሰርተው ሳይሰሩ ወይም ደግሞ በወደቀች በኃጢአተኛ መሬት ላይ ስለምንኖር ለነሱ የመጣው ዱላ ለእናንተም ስለማይቀር መጽሐፍ ሲናገር ለጻድቅም ለኃጢአተኛም ፀሐይን እግዚአብሔር ያወጣል ይላል። ስለዚህ መከራ ሲመጣ ያን ጊዜም አብሮ ያለው ይደርስበታል። እነኚህን አይደለም እየተነጋገርን ያለ። የእግዚአብሔር ቁጣ ማንም በፊቱ ሊቆም አይችልም። ሲድራቅ ሚሳቅና አብደናጎም በእግዚአብሔር ቁጣ ውስጥ አይደለም ያለፉት። የእግዚአብሔር ቁጣ ይሄ wrath የሚባለው በእንግሊዝኛ WRATH እሱ በመጽሐፍ ቅዱስ የተገለጠባቸው ጥቂት ስፍራዎች ብቻ ናቸው። ሎጥ መጨረሻ ላይ የእግዚአብሔር ቁጣ ተገልጦ ምድሪቱ በሙሉ ስትጠፋ ሁላችሁ እንደምታውቁት እሱ ልቡ እንኳን በጓጓ ጊዜ መላእክቶቹ አስቸኮሉት፣ አብሮ እንዳይጠፋ ጎትተው ነው ያወጡት ከከተማ። በመከራ ውስጥ አታልፍም። ኖህ መርከብን በሰራበት ዘመን በመከራ ውስጥ ነው 120 ዓመት ሙሉ የኖረው። በኃጢአተኞች መካከል ነው የኖረው። እግዚአብሔር ግን ሲቆጣ ያን ቁጣ ግን ልጆቹን አይደለም እንስሳቶቹን ሳይቀር ከቁጣ አድኗቸዋል። ወንድሞችና እህቶች በመከራ ውስጥ እናልፋለን፣ በእግዚአብሔር ቁጣ ውስጥ ግን አናልፍም። ኢየሱስ ክርስቶስ ሲናገር እነኚህ የምጥ ጣር መጀመሪያዎች ናቸው ነው የሚለው። በምጥ ጣር መጀመሪያዎች ውስጥ በመጀመሪያዎቹ የማህተም ፍርዶች ውስጥ እናልፋለን። አሁን ያለነው በዛ ውስጥ ሲሆን I don't know፣ እሱኛው ሰፊ ንግግር የሚያስፈልገው ነው። ነገር ግን እግዚአብሔር ቀኑ ሲደርስ ሐሰተኛው ክርስቶስ ሲገለጥ እኛ በመከራ ውስጥ በእግዚአብሔር ቁጣ ውስጥ አናልፍም። ሁለቱንም መከራ ስለምንላቸው ለዛ ነው የሚምታታብን። በቁጣ ውስጥ እግዚአብሔር ልጆቹን አይተውም። እግዚአብሔር ይመስገን። ጌታን እናመሰግናለን። እዚህ ጋር ማቆም አለብኝ። በሚቀጥለው ሳምንት ጌታ ቢረዳን የዳንኤልን መጽሐፍ ስለ 70 ሱባኤ ብዙ አልቆይበትም። የተወሰነ period ላይ የተወሰነች ሰዓት ላይ ከየት ነው ይሄ የ70 ሱባኤ የሚባለው፣ ይሄ 7ቱ ዓመት ከየት ነው የመጣ የሚለውን በጣም ፈጥኜ ትንሽ ደቂቃ ወስጄ እናገርና ከዛ በኋላ በዛ ሐሳብ በዛ concept መሰረት የራእይን መጽሐፍ ውስጥ ያሉ አንዳንድ ነገሮችን አሁን ዛሬ የተነጋገርነውን በሚደግፍ መልኩ እነግራችኋለሁ። አሁን ልብ በሉ ወገኖች፣ next week ስንነጋገር ስነግራችሁ የምነግራችሁ ቤተክርስቲያን በመከራ ውስጥ አታልፍም የሚለውን አቋም ይዤ ነው የምገባበት። ስለዚህ አልሳሳትም፣ አልወናበድም፣ ግራ አይገባኝም፣ ግራ አይለኝም። እያንዳንዱ ምሳሌ ነው ሳይሆን ምሳሌ የሆነም አለ፣ በምሳሌነቱ ይያዛል። ቃል በቃል የሚፈጸምም አለ፣ ቃል በቃል ይፈጸማል። ሌሎች የመጽሐፍ ቅዱስ ክፍሎች በሙሉ እንደዚህ ናቸው። ራእይ ላይ አብዛኛው ምሳሌ ይበዛዋል፣ እውነት ነው። ነገር ግን ቃል በቃል የሚፈጸምም አለው፣ እሱም ደግሞ ቃል በቃል ይፈጸማል። እሱን ይዘን በሱ አቋም ከሆነ የሄዳችሁት የተባረከው ተስፋችሁን ክርስቶስ ይመጣል፣ ያሳርፈናል፣ ያጽናናናል፣ ከዚህ መከራ ያድነናል። በበሽታ ውስጥ ያላችሁ፣ በችግር ውስጥ ያላችሁ ጌታዬ ይመጣል፣ እሱ ይወስደኛል፣ በእቅፉ ያኖረኛል የምትሉት ነገር ወገኖች ተረት አይደለም። Come on፣ እሱ ነገር ውሸት አይደለም። እሱ ነገር ልቦለድ አይደለም። እሱ ነገር ልብን ለማሞቅ አይደለም። መጽሐፍ እንደሚናገር ጌታ ይመጣል፣ ልጆቹን ይወስዳል። የተባረከ ተስፋ አለን። በዚህ ምድር ላይ መኖሪያችን አይደለም፣ ዘላለም አይደለም። ዘላለም ወደፊት ይመጣል። በዚህ ምድር ላይ ተደላድላችሁ ልትኖሩ የእግዚአብሔር ፈቃድና ሐሳብ አይደለም። እግዚአብሔር ይመስገን። ጌታን እንባርካለን። በሚቀጥለው ሳምንት ይህንን ሐሳብ እንቀጥላለን። ተባረኩ። ወንድሜ ሲራክ ወደ አንተ ልመለስ፣ እንጸልይ ካንተ ጋር።